እያየን ከፊታችን ልንቆም ያስፈልገናል ለጌታችን።
ክብር ለእግዚአብሔር ይሁን። እግዚአብሔር ቤተሰቦች፣ ጌታ ለዘላለም እስከ ዘላለም ስሙ ለዘላለም እስከ ዘላለም የተባረከ ይሁን። እግዚአብሔር ይመስገን። ዛሬ እምነት በሚል ርዕስ አብረን እንድንካፈል እፈልጋለሁ። በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን ስሙ ለዘላለም እስከ ዘላለም የተባረከ ይሁን። እንጸልይ። በዘላለም ዙፋን ላይ ከፍ ከፍ ብለህ የምትገኝ አልፋ ኦሜጋ ኤልሻዳይ የሆንክ ሁሉን የምትችል አምላካችን እግዚአብሔር፣ ስለ ድርጊትህ ሁሉ እናመሰግንሃለን። ስለ ጥበቃ፣ ስለ ምሕረት፣ ስለ ቸርነትህ፣ ስለ ታላቁ ፍቅርህ እጅግ አድርገን እናመሰግንሃለን። የዘላለም አምላክ እግዚአብሔር ለየት ባለ መልኩ ድምፅህን የምንሰማበት፣ ለየት ባለ መልኩ ለድምፅህ ደግሞ እነሆ መታዘዝ እንዲሆነን በጌታ በኢየሱስ ክርስቶስ ስም መንፈስ ያግዘን፣ መንፈስ ይቆጣጠረን፣ መንፈስ ያስተምረን፣ መንፈስ ይናገረን፣ መንፈስ ይምከረን። በጌታ በኢየሱስ ክርስቶስ ሕያው ስምና ስልጣን ለታመነው መንፈስህ ሁለንተናችንን አሳልፈን እንሰጣለን። ሁሉም ለክብር ይሁን በኢየሱስ ክርስቶስ ሕያው ስም አሜን። ክብር ለእግዚአብሔር ይሁን። እንደተለመደው እንግዲህ እምነትን እንመለከታለን። ባልሳሳት ከዕብራይስጥ ቃል የተወሰደ ይመስለኛል። ሂፖስታቱስ ይለዋል እምነትን እና በእምነት ዙሪያ ላይ በደንብ እንመለከታለን። ክብር ለእግዚአብሔር ይሁን። ያዕቆብ ምዕራፍ 2 ከ12 እስከ 26 ያለውን በጌታ በኢየሱስ ክርስቶስ ሕያው ስም አነበዋለሁ። በነጻነት ሕግ ፍርድን ይቀበሉ ዘንድ እንዳላቸው ሰዎች እንዲሁ ተናገሩ፣ እንዲህም አድርጉ። ምሕረትን ለሚያደርግ ምሕረትም የሌለበትን ፍርድ ይሆናልና ምሕረት በፍርድ ይመካል። ወንድሞች ሆይ፣ እምነት አለኝ የሚል ሥራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግብን ቢያጡ፣ ከእናንተም አንዱ በደህና ሂዱ፣ እሳትም ሙቁ፣ ጥገቡም ቢላቸው ለሰውነት የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንዲሁም ሥራ የሌለው እምነት በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለህ፣ እኔም ሥራ አለኝ፣ እምነትህን ከሥራ ለይተህ አሳየኝ፣ እኔም እምነቴን በሥራዬ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ ታምናለህ፣ መልካም ታደርጋለህ። አጋንንትም ያምናሉ ይንቀጠቀጡማል። አንተ ከንቱ ሰው፣ እምነት ከሥራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያው ባቀረበ ጊዜ በሥራ የጸደቀ አይደለምን? እምነት ከሥራው ጋር አብሮ ያደርግ እንደነበር በሥራም እምነት እንደተፈጸመ ትመለከታለህን? መጽሐፍ ቅዱስ አብርሃም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። ሰው በእምነት ብቻ ሳይሆን በሥራ እንዲጸድቅ ታያላችሁ። እንደዚሁም ጋለሞታይቱ ረዓብ ደግሞ መልእክተኞችን ተቀብላ በሌላ መንገድ በሰደደቻቸው ጊዜ በሥራ አልጸደቀችምን? ከነፍስ የተለየ ሥጋ የሞተ እንደሆነ እንዲሁም ደግሞ ከሥራ የተለየ እምነት የሞተ ነው ይላል። ክብር ለእግዚአብሔር ይሁን። ዛሬ በተለያየ ስብከት መድረክ ላይ የምንሰማው እምነትና መጽሐፍ ቅዱስ የሚናገረውን እምነት አመዛዝነን ወይም ደግሞ በአንክሮ እንድንመለከት ስለፈለኩ እንዲህ ይሆንልሃል፣ እንዲህ ይደረግልሃል፣ እመን። ከአንተ የሚጠበቀው ማመን ብቻ ነው እንጂ ይሆናል፣ ይሳካል፣ ይሰምራል፣ ታገኛለህ፣ ትወርሳለህ እየተባለ ይነገራል። ነገር ግን ይሄ ነገር በሕይወታችን ለውጥ ሊያመጣ አልቻለም። ለምን? ያለንበት ክልል ወሳኝነት እንዳለው አልነገሩንምና። ሰው በኃጢአት ክልል ውስጥ ሆኖ፣ ሰው በዚች ዓለም ንግድ ላይ ተጠላልፎ፣ ሰው የማይረባ ነገር እየሰራ፣ በጌታ በኢየሱስ ክርስቶስ ድኛለሁ እያለ እንደ ልቡ እየፋነነ በተለያየ መስመር እየተጓዘ አምናለሁ፣ እግዚአብሔር ያደርግልኛል፣ እግዚአብሔር ይሰጠኛል፣ እግዚአብሔር ይፈልጥልኛል፣ እግዚአብሔር ይወስንልኛል እያለ የሚናገረው ነገር ሁሉ አይሆንም። ለምንድን ነው የማይሆነው? ከዛ መስመር መውጣት መቻል አለበት። አንድ አማኝ ሲጠራ በክርስቶስ ኢየሱስ ሲድን በፊት ከነበረበት ዓለም ወጥቶ ወደ እግዚአብሔር ዓለም ውስጥ እንዲገባ፣ ወደ እግዚአብሔር ስራ ውስጥ እንዲገባ፣ ወደ እግዚአብሔር ተግባር ውስጥ እንዲገባ እግዚአብሔር መንፈስ ቅዱስ ይፈልጋል። እምነት የሚጀምረው በስራ ነው። በስራ ሲል መጽሐፍ ቅዱስ በስራ ሲል በፊት ከምንኖርበት ኑሮ የኑሮ ሕይወት ወጥተን ወደ ጽድቅ ሕይወት እንድንመጣ እግዚአብሔር ይፈልጋል። ያ ነው ትልቁ ስራ፣ ያ ነው ትልቁ ተግባር። እስኪ ለዚህ ትክክለኛ ማገናዘቢያ እንዲሆነን ዕብራውያንን 11 እንመለከታለን። ክብር ለእግዚአብሔር ይሁን። እምነት ተስፋ ስለምናደርገው ነገር የሚያስረግጥም የማናየውን ነገር የሚያስረዳ ነው። ለሽማግሌዎች የተመሰከረላቸው በዚህ ነውና ዓለሞች በእግዚአብሔር ቃል እንደተዘጋጁ፣ ስለዚህም የሚታየው ነገር ከሚታይ እንዳልሆነ በእምነት እናስተውላለን። አቤል ከቃየን ይልቅ የሚበልጥ መስዋዕትን እግዚአብሔር በእምነት አቀረበ፣ ለእግዚአብሔር በእምነት አቀረበ። በዚህም እግዚአብሔር ስለ ስጦታው ሲመሰክር እርሱ ጻድቅ እንደሆነ ተመሰከረለት፣ ሞቶም ሳለ ለመስዋዕት እስካሁን ይናገራልና። ሄኖክም ሞትን እንዳያይ በእምነት ተወሰደ፣ እግዚአብሔርም ስለወደደው አልተገኘም፣ ሳይወሰድ እግዚአብሔርን ደስ እንዳሰኘ ተመስክሮለታልና ይላል። እግዚአብሔርን ደስ የምናሰኘው በጽድቅ ጎዳና ስንመላለስ ነው። እግዚአብሔርን ደስ የምናሰኘው ሁልጊዜ ፊቱን ስንፈልግ ነው። እግዚአብሔርን ደስ የምናሰኘው ቃሉን ስንሰማ ነው። እግዚአብሔርን ደስ የምናሰኘው የሰማነውን የእግዚአብሔርን ቃል በተግባር ስንተረጉም ነው። እግዚአብሔርን ደስ የምናሰኘው ለቃሉ ቅን የሆነ ፍጹም የሆነ ከልብ የሆነ መታዘዝን ስናከናውን ነው። ስለዚህ ሄኖክ በሕይወት ዘመኑ በምድር ላይ በሚኖርበት ሰዓት በእንደነዚህና እነዚህም በሚመሳሰሉ ነገሮች ምን አድርጓል? እግዚአብሔርን ደስ አሰኝቷል። ስለዚህ አልተገኘም፣ ምን ሆነ? ተወሰደ ይላል። ያለ እምነትም ደስ ማሰኘት አይቻልም። ወደ እግዚአብሔር የሚያደርስ እግዚአብሔር እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና። ኖህ ገና ስለማይታየው ነገር ተረድቶ እግዚአብሔርን እየፈራ ቤተሰቦቹን ለማዳን መርከብን በእምነት አዘጋጀ። በዚህም ዓለምን ኮነነ፣ በእምነትም የሚያገኘውን ጽድቅ ወራሽ ሆነ ይላል። ክብር ለእግዚአብሔር ይሁን። እንግዲህ ኖህ በጠራራ ፀሐይ እንበለው፣ ደረቅ በሆነ ስፍራ እንበለው፣ የእግዚአብሔር ድምፅ መጥቶለት ምድር በውሃ እንደምትጠፋ ተነግሮት ዝም ብሎ አልተቀመጠም። እግዚአብሔር ይህን ተናግሮኛል ብሎ ዝም ብሎ አልተቀመጠም። ወደ ስራ ነው የገባው። እግዚአብሔር ምን አለው? ምድርን አጠፋለሁ አለ። ስለዚህ ምን አደረገ? ኢዮብ ማነው ኖህ መርከብን መስራት ጀመረ። ክብር ለእግዚአብሔር ይሁን። መርከብን የሰራው ከውሃ ከሚመጣው የጥፋት ውሃ ለመዳን ብሎ ነው። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በተናገረን መስመር ላይ የገባን በስራው ተሳታፊዎች እንድንሆን እግዚአብሔር ይፈልጋል ማለት ነው። በስራው ተሳታፊዎች እንድንሆን ይፈልጋል። እምነት ወደ እግዚአብሔር ቃል የሚገፋ ነው። እምነት ወደ ድርጊት የሚያመጣ ታላቅ ኃይል እንጂ አሜን ስላልን ሺህ ጊዜ አሜን ስላልን ይሆንልናል ብለን አንሙ። ይሆንልናል ብለን አንሙ። አሜን ስላልን አይደለም የሚሆነው። ካለንበት ከቆሻሻ ስፍራ፣ ካለንበት ከኃጢአት ስፍራ እንድንወጣ እግዚአብሔር ይፈልጋል። ሂዱ ውረሱ ብሎ ነው የሚናገረው። ሂዱና አግኙ፣ ሂዱና ሁኑ፣ ሂዱና ተከናወኑ ነው እንጂ ቃሉ የሚናገረው ዝም ብላችሁ ተቀምጣችሁ አሜን በሉ አይደለም። በኃጢአት ጎዳና ውስጥ ተቀምጣችሁ አሜን በሉ አይደለም። ክብር ለእግዚአብሔር። የሚቀጥለውንም ክፍል እንመለከታለን። እግዚአብሔር ለዘላለም እስከ ዘላለም ስለ ቃሉ የተመሰገነ ይሁን። እንጸልይ። እግዚአብሔር ሆይ ስለ ቃልህ ስም ብሩክ ይሁን። የዘላለም አምላክ እግዚአብሔር ሆይ በእምነት ጎዳና እንድንራመድ አንተ እንድትረዳን በጌታ በኢየሱስ ክርስቶስ ስም እንለምንሃለን። ሁሉም ለክብር ይሁን በኢየሱስ ስም።
በእምነት ድል እየነሱ ያለፉትን የቀደሙትን እያየን ከፊታችን ልንቆም ያስፈልገናል ለጌታችን። የሕይወት ምርጫችን እርሱ ነውና ዋስትናችን።
እርሱ ነውና ዋስትናችን። ከሁሉም ይበልጠውን ተመልክተው ከየምድሩ ጉድጓድ ተቅበዝብዘው ነፍስን ከሚዋጋ ምኞት ርቀው ወንዙን ተሻገሩ